እየሞቱ ከመኖር ሽሽት፣ የመላኩ ተፈራ እስረኞች። ባሳለፍነው ዝግጅታችን ንጉሴ ከጓደኞቹ ጋር በጎንደር በኩል ወደ ሱዳን ለመግባት ያደረጉትን ፈታኝ ጉዞ አጫውቶን ነበር። ለተከታታይ 5 ቀናት ባደረጉት የእግር ጉዞ ሰውነታቸው ደክሟል። የውሃ ጥምና ረሃቡ አሰቃይቷቸዋል። እንዲያም ሆኖ ጉዟቸውን ቀጥለው በአምስተኛው ቀን ምሽት የመጨረሻዋን የኢትዮጵያ ድንበር ከተማ ገንዳ ውሃን አቋርጠው የሱዳንን መሬት እያለሙ ሲጓዙ ባላሰቡት ሁኔታ ኮረብታው ላይ ከተቆረቆረችው መንደር የወጣው ገበሬ "ቁሙ" በማለት ተኩስ ከፍቶባቸዋል። ተከታዩን ክፍል ንጉሴ በዚህ መልኩ ተርኮልናል። እኛም ለታሪክ ማስታወሻ እንዲሆን ክፍል 2ን በዚህ መልኩ እናቀርብላችኋለን። አብራችሁን ቆዩ። እየሞቱ ከመኖር ሽሽት። በጭንቅ የታሰበ መፍትሄ ሆኖ ሮጥን እንጂ ሩጫችን የሚያዛልቅ አልነበረም። እንኳን ተተኩሶ ካለ ተኩስም የምንያዝበት ሁኔታ ላይ ነበር ያለነው። በረሃብ፣ በጥም፣ በእንቅልፍ እጦትና በእግር ጉዞ የተዳከመው ሰውነታችን በልቶ ካደረ ገበሬ የሚያስመልጥ ሩጫ መፍጠር አይቻለውም። ግና አንዴ ጀምረነዋልና የሞት ሞታችንን ሮጥን። የዕድልም ነገር ሆኖ በምሽት የወጣችው ሙሉ ጨረቃ አካባቢውን ግልጥልጥ አድርጋ ታሳይ ስለነበር አንዳችም መሸሸጊያ ቦታ አልነበረንም። ከዚህም በላይ አብዛኛው የመንደሩ ገበሬ ታጣቂ በመሆኑና መተኮስንም እንደ ጀግንነት ስለሚቆጥር ከየጎጆ የሚወጣው እየሸለለ፣ እየፎከረና እየተኮሰ ጭምር ነበረ። ከፊት ይተኮስብናል፣ ከኋላ ይተኮስብናል፣ ከግራም ከቀኝም ይተኮስብናል። ማምለጥ ቀርቶ ሕይወትን እንኳን አትርፎ መያዙ ጭንቅ ሆነ። መግቢያ መውጫው፣ መሮጫ ማምለጫው ጠፋ። በመጨረሻም ለማምለጥ ሳይሆን ከተኩሱ ብቻ ራሳችንን ለማትረፍ ወደ ጎን አሳብረን ካገኘነው ረዣዥም የማሽላ ተክል ውስጥ ገባን። ጥቂት ከሮጥንም በኋላ መሃል አካባቢ ተሸሽገን ተቀመጥን። ተኩሱ አሁንም ቀጥሏል። የጥይቱ ብልጭታ ከጨረቃዋ ብርሃን ጋር ተዳምሮ ምሽቱን ንጋት አስመስሎታል። የባሩዱ ሽታ ማፈን ጀምሯል። መጠራራቱ፣ ቀረርቶ፣ ፉከራውና ሽለላው ከተደበላለቀው ተኩስ ጋር እውነተኛ ጦርነት ውስጥ እንዳለው ሆኖ ተሰማኝ። የተሸሸግንበት የማሽላ ተክልም በብዙ ገበሬዎች እየተከበበ መሆኑን ተረዳን። እንዲያም ሆኖ አስፈሪውን ሞት ቁጭ ብሎ ከመጠበቅ በቀር መውጫ ቀዳዳ ወይም መከላከያ አልነበረንም። ወደ ተሸሸግንበት የሚያመራው የእግር ኮቴ የማሽላውን ተክል እየገረዳደሰ ሲጠጋ ይሰማን ጀመረ። የኮቴው ድምፅ በጣም እየቀረበን ሲመጣ የመጨረሻዋ ጊዜ መቃረቧን ተረዳው። እናም ለአንድ ዓላማ ከቤታችን በህብረት እንደወጣን ሁሉ ወደሚቀጥለውም የሞት ዓለም አንድ ላይ እንድንሄድ ከኔና ከአታክልት ትንሽ ራቅ ብሎ የተቀመጠውን ሙላቱን በእጅ ምልክት ጠራሁት። ሙላቱ ከተቀመጠበት ተነስቶ ወደኛ ለመምጣት እንቅስቃሴ ሲጀምር በአናታችን ላይ የሚበረው የጥይት ሩምታ በማየሉ ተመልሶ ቁጭ አለ። ወዲያው ሙላቱ ከተቀመጠበት አቅጣጫ ከቅርብ ርቀት የተተኮሰው ጥይት ኃይለኛ ብርሃን ፈጥሮ ፊቴን አዙሬ በደረቴ ከመሬት ጋር እንድሰፋ አደረገኝ። አጠገቤ የነበረው አታክልትም እንደኔው መሬቱ ላይ በደረቱ ተደፍቷል። ሁለታችንም ጎን ለጎን በመሆናችን በተተኮሰ ቁጥር በመነካካት መሞት አለመሞታችንን እንገላለጻለን። አንድ የጥይቱ ሩምታ በላያችን ላይ አልፎ የሚቀጥለው ከመጀመሩ በፊት አለመሞቴን በመንካት አስታውቃለሁ። እሱም በመንካት ያስታውቀኛል። በዚህ ማብቂያና ማለቂያው በሚሰቀጥጥ ጭንቅና ፍርሃት ተውጬ ሳለው ሙላቱ ኃይለኛ የጩኸት ድምፅ ማሰማት ጀመረ። በጥይት ሳይመታ አልቀረም። ዞሮ ማየቱ ግን አልቻለኝ አለ። ይበልጥ መሬቱ ላይ ተለጥፌ ተከፍታ እንድትውጠኝ ስማጸን
በቃ በቃ ጨርሰናችኋል። ይህኛውም ሟች ስለሆነ ቃሉን ተቀብለን ለመንግስት ማስተላለፍ አለብን። ማነህ እና ቃሉን ተቀበል
የሚል ንግግር ተሰማኝ። አካባቢውን ደባልቆት የነበረው የተኩስ ድምፅ ወዲያው ጸጥ አለ። እኔና አታክልት የሞትን ሳይመስላቸው አልቀረም። እንደ ተኩሱ የሙላቱ ጩኸት ግን አላቋረጠም። እንዲያውም በጣም ባሰ።
ወይኔ ጓደኞቼ ሞቱብኝ! ወይኔ ጓደኞቼ ተለዩኝ! እኔንም ጨርሱኝ!
በሚል የለቅሶ ዜማ የሐዘን ቃሉን በማሰማት ለብዙ ደቂቃዎች ጮኸ። ቀስ በቀስም ድምፁ እየደከመ ጩኸቱም እየከሰመ ወደ ማቃሰት ተለወጠ። ምኑን ይሆን የመቱት? ወይኔ ጓደኛዬ ይተርፍ ይሆን? በእንዲህ አይነት የጭንቀት የፍርሃትና የሐዘን ስሜት ተውጬ ሳለሁ አንድ የወታደር ጫማ መሳይ ከጎን ደረቴ አካባቢ ሰቅስቆ በመግባት እንደ ሬሳ ገለበጠኝ። የሚያብረቀርቅ አውቶማቲክ መሳሪያ የገለበጠኝ ሰውዬ ደረት ላይ ተመለከትኩ። የከበቡኝ ገበሬዎች አለመሞቴን በአስተያየቴ በመረዳታቸው ነው መሰለኝ ግማሹ ጠመንጃውን፣ ግማሹ ዱላውን እላይ ላይ ለማሳረፍ በአንድነት አነሱ። የተነሳው የዱላና የሰደፍ መዓት እርስ በርሱ ተደራርቦ ለአፍታ ጎጆ ቤት የሠራ መሰለኝ። አውጣኝ ብዬ አይኔን ጨፈንኩ። ከተነሱት ዱላዎች አንድ ሁለቱ ቢያርፉብኝም
በቃ በቃ አሁን በእጃችን ስር ነው ያሉት፣ ከአሁን በላይ ምንም አያስፈልግም
የሚል የሽማግሌ ንግግር ግልግል ገብቶ ከመቀጥቀጥ አተረፈኝ። በልቤ መረኳቸው። ወዲያውም ከተኛንበት ተነስተን እንድንቀመጥ ተደረገ። ከዚህ በኋላ ከከበቡን ገበሬዎች መካከል አንዱ ሮጥ ብሎ ወደ ጎጆ በመሄድ ዳውላና እህል የሚያመላልስበትን መጫኛ ይዞ ከተፍ አለ። አፍታም ሳይቆይ እኔና አታክልትን እጃችንን ወደ የጀርባችን እስኪሰበር አዙረው ተተርትሮ በማያልቅ መጫኛ ጥፍር አድርገው አሰሩና ከበውን ቆሙ። ይህን ጊዜ ነበረ ሙላቱን ለማየት የበቃሁት። ሁለቱም እጁ ከክንዱ በላይ በጥይት ተመቷል። በኋላ እንዳወቅኩት ከሆነ ሙላቱ ሁለት እጁን ሊመታ የቻለው እሱ በተቀመጠበት አቅጣጫ እየተኮሱ የመጡት ገበሬዎች ቀድመው በመድረሳቸው ከተደበቀበት ተነስቶ ለመማረክ እጁን ሲያነሳ ነበር በጥይት የተመታው። የሙላቱ እጅ አንዱ እንደ መንጠልጠል ብሏል። በዚህም የተነሳ በያዙን ገበሬዎች ሊታሰር የሚችል ነገር ስላልነበረ ጨርቅና ሸንበቆ በማምጣት እጁን ካሰሩለት በኋላ ከበውን ቆሙ። የዛ ሁሉ ድካም፣ የዛ ሁሉ ረሃብ፣ የዛ ሁሉ ጥማትና እንግልት መጨረሻ ይህ መሆኑ ታላቅ ተስፋ መቁረጥ ውስጥ ከቶኛል። ከጥቂት ሰዓት ጉዞ በኋላ አየዋለሁ፣ እረግጠዋለሁ፣ እራመድበታለሁ ያልኩት የሱዳን ምድር እንደ ጥሩ ህልም አልፎ የማያልፍ ስቃይ ውስጥ ጨምሮኛል። ከዚህ ሁሉ በላይ ግን የሚያሳስበኝ በጥይት የተመታው የጓደኛዬ ሙላት ሕይወት ነበረ። ብዙ ደም ፈሶታል፣ ተዳክሟል። እየተደጋገፍን እየተረዳዳን እንዳልመጣን ሁሉ አሁን በእውነተኛ የችግርና የጭንቀት ወቅት ድጋፍ በሚሻበት ጊዜ ልረዳው አልቻልኩም። እንዳልንቀሳቀስ ተጠፍሬያለሁ። ያልጠራሁት እንባ ዓይኔ ውስጥ መጥቶ ግጥም አለ። ሁሉ ነገር ብዥ አለብኝ። የፍቅር የሐዘን እንባ፣ የጸጸት የቁጭት እንባ፣ የተስፋ መቁረጥ የመሸነፍ እንባ። ዙሪያችንን የከበቡን ገበሬዎች እንደ ጉድ እንደ ልዩ ፍጡር ያዩናል። እንደዛ ተጠፍረን እንኳን በሮ እንደሚያመልጥ ወፍ የጠመንጃቸውን አፈሙዝ እላያችን ላይ ደግነው ጣታቸውን ቃታ ላይ አኑረው በጥንቃቄ ነበር የሚጠብቁን። እንደ አከባበባቸው እንኳን ሰው ወፍም መሽሎክ አይችልም። ታጣቂዎቹ ወደ 80 ይጠጋሉ። ከነሱ ኋላ ዱላ የያዙና ያልያዙ ጎረምሳ ልጆቻቸው፣ ለወሬ የመጡ ሚስቶቻቸውና ሕፃናት ልጆቻቸው ተቀጥቅጠዋል። በእንዲህ አይነት ሁኔታ ለረዥም ሰዓት ከቆየም በኋላ ሕይወት ሌላ ጥያቄ፣ መኖር ሌላ ጣጣ በመሆኑ ላለፉት ቀናት ምግብ የራቀው አንጀታችን ይላወስ ጀመረ። እናም የሚላስ የሚቀመስ ነገር ካላቸው እንዲሰጡን ጠየቅናቸው። ብዙም ሳይቆዩ በሕይወታችን ቀምሰን የማናውቀው የባቄላ ወጥ ከማሽላ እንጀራ ጋር አመጡልን። እንድንመገብም በመጫኛ የታሰረው እጃችንን ፈቱልን። የቀረበልንን የባቄላ ወጥ ከምንም ነገር በላይ እየጣፈጠን ጥርግ አድርገን በላነው። ይህ ሁሉ ሲሆን በግምት ከሌሊቱ 7 ሰዓት አካባቢ ይሆናል። በእስረኝነት ከተቀመጥንበት የማሽላ ተክል ውስጥ ንቅንቅ ሳንል፣ የከበቡን ገበሬዎችም ንቅንቅ ሳይሉ ሌሊቱ ወደ ንጋቱ ተቃረበ። በግምት 11 ሰዓት አካባቢ ሲሆን ከከበቡን ገበሬዎች የተወሰኑት አቅራቢያ ከምትገኘው ሸሄዲን ከተማ ሁኔታውን ለመንግስት አሳውቆ የፖሊስ ኃይል ለማምጣት ተጓዙ። ይህን ጊዜ ነበር ለዚህ ሁሉ ችግር እንድንዳረግ ምክንያት ከሆነው ገበሬ ጋር የተያየ ነው። ቀርቦ ማንነታችንን ጠየቀን። ከአዲስ አበባ የመጣን ተማሪዎች እንደሆንን፣ በቤቱም ደጃፍ ያለፍነው ወደ ሱዳን ለመግባት እንጂ ሌላ ምክንያት እንደሌለን ነገርነው። ምላሻችንን ይሰማ የነበረው ገበሬ ለቅሶ በቀረው የሐዘን ድምፅ
ታዲያ ለምንድን ነው ቀድማችሁ ያልነገራችሁኝ? ምንስ አስሮጣችሁ? እንዲያ ቢሆን ኖሮ ይህ ሁሉ ነገር ባልተፈጠረ። እኔማ ሽፍታ መስላችሁኝ
በማለት በፊት ስለ ብሔረሰቡ የገለጽኩትን አጫወተን። ትክዝ ብሏል። ጸጸትና ጥልቅ ሐዘን ፊቱ ላይ ይነበባል። አሁን ምን ዋጋ አለው? ያለፈ ጉዞን መመለስ አይቻልም። አንዳችም የተስፋ ጭላንጭል የለም። ሊለቁን ፈቃደኛ እንኳን ቢሆኑ ጓደኛችንን ጥለን መሄድ አንችልም። ከዚህም በላይ ከገበሬው ንግግር እንደተረዳነው ከሆነ ሌሊት የነበረው ድብልቅልቅ ተኩስ ታላቅ ጦርነት የተካሄደ ያስመስል ስለነበር ከተጠያቂነት ለመዳን እኛን ለመንግስት ማስረከብ አለባቸው። ከንጋቱ 1 ሰዓት አካባቢ ከርቀት የከባድ መኪና ሞተር ድምፅ ይሰማኝ ጀመረ። እነማንን ይሆን ይዞ የሚመጣው? በዚህች የመጨረሻ ሰዓት እኛን የሚያድን አንዳች ተአምር ይፈጠር ይሆን? ከልጅነቴ ጀምሮ ጀብዱ መስራትና ማየት እወዳለሁ። በመጨረሻዋ ሰዓት ላይ የከበበንን ጠላት ብትንትን አድርጎ ከታላቅ ፈተና ማምለጥ፣ ድባቅ ማስገባት። ጀብዱ ከመውደዴ ብዛትም በፊልም የማያቸውን የጀብዱ ታሪኮች በእውነተኛ ሕይወቴ ውስጥ ተርጉሜ መኖርም እፈልግ ነበረ። ለመጨረሻ ጊዜ ያየሁት የ adventure ፊልም ታወሰኝ። ያቺ ዕለት በፍጹም አትረሳኝም። የ1974 ዓ.ም. የተጀመረባት ቀን ነበረች። እንቁጣጣሽ። ዓመት በዓሉ ለአብዛኛው ወጣት የደስታ፣ የፌሽታና የፈንጠዝያ ሲሆን ለእኛ ለሶስታችን ደግሞ ልንጀምር ላሰብነው አዲስ ሕይወት ማሳኪያ ገንዘብ የሚገኝበት ነበር። ገንዘቡን የማግኘቱ ግዳጅ በሙላቱ የሚከናወን ስለነበረ
መልካም ዕድል
ብለነው እኔና አታክልት ከሰዓቱን ለማሳለፍ ወደ ከተማ አመራን። በአምባሳደር ሲኒማ ቤት የማስታወቂያ ሰሌዳ ላይ ከልጅነቴ ጀምሮ የምወደውና የማደንቀው ጥቁር አሜሪካዊ ተዋናይ ሲድኒ ፓይተር የሚሰራበት ፊልም የሚታይ መሆኑን ተረዳው። ለሲድኒ ፓይተር ልዩ ፍቅር ስለነበረኝ ካለምንም ማመንታት የመግቢያ ሂሳቡን ከፍዬ አታክልትን ይዤ ወደ አዳራሹ ዘለቅኩ። መብራቱ ጠፍቶ ፊልሙ ሲጀምር ከመጥበቅ በቀር እየላላች የማትሄደው የጀርመን ካቴና የ8 ቁጥር ቅርጽ ይዛ ስክሪኑን ሞላችው። ፊልሙ የተሰራው በደቡብ አፍሪካ ውስጥ ነው። ያ የምወደው actor ሰማይ ጠቀስ ሕንፃዎች ባስዋቧት የደቡብ አፍሪካ ከተማ ፊልሙን ሲያስኬደው እኔ አስብና አልም የነበረው ከጥቂት ወራቶች በኋላ ልኖር የምችልበትን እንደ ደቡብ አፍሪካ ያለ ውብ ከተማ ነበር። ዛሬ ያ ሁሉ ተስፋ መክኗል። እውነተኛ ሕይወቴ ከድሮ የባሰ መከራና ስቃይ ውስጥ ተነክራለች። ጭራሽ ሕይወት ራሷ ትርጉም አጥታብኛለች። ምናልባትም ሕይወት በፊልም ላይ እንዳየኋት የጀርመን ካቴና ለማሻሻል ለማስተካከል በተንቀሳቀሱ ቁጥር ይበልጥ እየጠበቀች፣ እያስጨነቀች፣ እያሰቃየች የምትሄድ ልትሆን ትችላለች። ማን ያውቃል? ከርቀት ድምፁ በሚሰማኝ መኪና የሚመጡት ሰዎች በሕይወቴ ላይ ይፈርዱ ይሆናል። ግን ምን አይነት ፍርድ! መጨረሻውን ማሰብ አስጠላኝ። ከሩቅ ይሰማ የነበረው የመኪና ድምፅ እየቀረበ መጥቶ የማሽላውን ተክል እየገረደሰ ካለንበት ቦታ ደረሰ። የወታደር መኪና ነበር። የዕቃ መጫኛው ላይ ከ40 የማያንሱ ወታደሮች ዩኒፎርማቸውን ለብሰው ደረታቸው ላይ አውቶማቲክ መሳሪያ አጋድመው ቆመዋል። አናታቸው ላይ የደፉት ሄልሜት ያብረቀርቃል። የመጡበት መኪና ከመቆሙ እንደ ጥሩ ኮማንዲስት እየዘለሉ በመውረድ ጠመንጃቸውን ወድረው ዙሪያችንን ከበቡን። አንድ ሌላ ወታደር ምናልባትም አዛዣቸው ሳይሆን አይቀርም የከበቡንን ወታደሮች አልፎ በእጁ የያዛትን የጀርመን ካቴና እያንቀጫቀጨ ወደኛ ቀረበ። ያቺ በፊልም ላይ ስክሪኑን ሞልታ ያየኋት የጀርመን ካቴና ዛሬ በፊልም ሳይሆን በእውነተኛ ሕይወቴ ላይ ተደነቀረች። ካቴናዋን የያዘው አዛዥ መሳይ ወታደር የታሰርንበትን መጫኛ በገበሬዎቹ ካስፈታ በኋላ እንደ ጥሩ አምባር እኔና አታክልት እጅ ላይ አጠለቃት። በአንዱ ካቴና ሁለታችንን አቆራኘን። ሙላቱ ሊታሰር የሚችል እጅ ስላልነበረው ቃሬዛ ላይ አድርገው መኪና ላይ ጫኑት። እኔና አታክልትም በካቴናዋ ተቆራኝተን እየተገፋንና እየተጎሸምን መኪናው ላይ እንድንወጣ ተደረገ። ከዚያም ጉዞ ወደ ሼሂዲን ተጀመረ። ከጥቂት ሰዓታት ጉዞ በኋላ የመንግስት ጦርና የፖሊስ ኃይል ከነበረባት ሼሂዲን ከተማ ደረስን። ይዘውን የመጡት ወታደሮች በአስተዳደር ጽሕፈት ቤት ካደረሱን በኋላ ለፖሊስ አስረክበውን ሄዱ። በአስተዳደሩ ጽሕፈት ቤት አስተዳዳሪው፣ የፖሊስ አዛዡና ሌሎችም ባለስልጣኖች ነበሩ። የያዙን ገበሬዎች ስለኛ ምን እንደነገሯቸው ባልረዳም በተለየ ሁኔታ ነበር የሚያዩን። ምናልባትም ጊዜው ሊሆን ይችላል። በዚያን ወቅት እኛ የመጀመሪያዎቹ ሳንሆን አልቀረንም። ለጥቂት ደቂቃዎች በአዛዡና በባለስልጣኖቹ ከተጎበኘን በኋላ በተረከቡን ፖሊሶች ታጅበን ወደ እስር ቤት ተወሰድን። የፖሊስ ጣቢያው እስር ቤት ከኛ ሌላ እስረኛ አልነበረባትም። እስር ቤቷ ትንሽ ክፍል ናት። የቀኑ ሙቀት ከፍተኛ ደረጃ ላይ በመድረሱ ክፍል ውስጥ የተፈጠረው ወበቅ ያፍናል። የድካምና የእንቅልፍ ስሜት ቢኖርም መተኛት ግን አልቻልንም። ከዚህም በላይ ሌሊት ከበላነው የባቄላ ወጥ በቀር አንዳችም ምግብ በዓይናችን ስላልዞረ ረሃቡ ይሰማን ጀምሯል። ይህን የረሃብ ስሜት የሚያስታግስልን ምግብ እንዴት ማግኘት እንደምንችል ጠባቂ ፖሊሶቹን ጠየቅናቸው። በዚህ ጊዜ ከፖሊሶቹ መካከል አንዱ ከ2 ወይም ከ3 ቀን በፊት መጥቶለት ያልበላውን የሳህን አገልግል በችሮታ መልክ ሰጠን። ተንሰፍስፈን ሳህኑን ከፈትነው። የገጠመን ነገር ግን ለመብላት ብቻ ሳይሆን ለማሽተት እንኳን የሚቀፍ ነገር ነበር። ምግቡ ከመቆየቱ የተነሳ ሽታው ይከረፋል። ከዚህም በላይ ሻጋታው እርስ በርሱ እንደተባዘተ ጥጥ ተያይዟል። ጭራሽ እህል አይመስልም። አይናችን እያየ ይህን ምግብ ወደ ሆዳችን ማስገባት ይቅርና በእጃችን መንካቱ እንኳን አልቻለን አለ። ረሃቡ ጣፋጭ ሆኖ ተሰማን። ሳህኑን መልሰን ዘጋነው። ከዚያም ፖሊሱ ለሰጠን ችሮታ አመስግነን በገንዘባችን ሌላ ምግብ መግዛት እንችል እንደሆነ ጠየቅነው። እንደምንችል ከነገረን በኋላ ለጉዟችን ይዘነው ከነበረው ብዙ ገንዘብ ዶላሩን ወስዶ በተቀረው አነስተኛ ገንዘብ ምግባችንን እየገዛን እንድንመገብ አደረገ። ይህ ሁሉ ሲሆን ሙላቱ አንዳችም ነገር አያውቅም። ራሱን ስቷል። መቃዠትና መለፍለፍ ጀምሯል። እንደ ሙላቱ አይሁን እንጂ የትላንቱ የገበሬዎች ተኩስ እኔና አታክልትም ላይ አርፏል። በተለይ አታክልትን የመታችው ጥይት ጀርባው ላይ ስጋ ለስጋ አልፋ በመውጣት እንደ ጉንዳን መንገድ የተቦረቦረ ነገር ትታለች። መንቀሳቀስና መሄድ ቢችልም ብዙ ደም ፈሶታል። የመጨረሻውና ቀላሉ ጉዳት የኔ ነበር። ይኸውም ክንዴን ጨርፋ ባለፈችው ጥይት የተፈጠረው ጭረት መሳይ ቁስል ነበረ። ይህ ጉዳት ከነበርንበት ጭንቅና ስቃይ አኳያ ሊታሰብና ሊጨነቁለት የሚገባ አልነበረም። በዚህም የተነሳ ሁለታችንም እናስብና እንጨነቅ የነበረው ስለ ሙላቱ ሕይወት ብቻ ነበረ። ሙላቱ ብዙ ደም ፈሶት በመዳከሙ አስቸኳይ የሕክምና እርዳታ የሚፈልግበት ሁኔታ ላይ ነበረ። ይሁንና በአካባቢው የተደረገለት ሕክምና ማንም ተራ ሰው ሊያደርግለት ከሚችለው ያነሰ በመሆኑ ተስፋ አስቆራጭ ሁኔታ ገጥሞናል። ምን መደረግ እንዳለበት እናውቃለን፣ ግን አንዳችም ነገር ማድረግ አንችልም። ሌላ ሰው ማዘዝ ይቅርና በራሳችን ላይ እንኳን መብት አጥተናል። በዚህ አይነት ተስፋ አልባ ሁኔታ ተከበን ነበር የመተማውን የሸሂድን እስር ቤት ሕይወት የጀመርነው። ከቀን ወደ ቀን የሙላቱ ሕመም እየጸና ስቃዩም እየበዛ ሄደ። በተለይ በኃይል የቆሰለው አንደኛው እጁ ቆዳው እንደ መጥቆር ብሎ ቁስሉም መከርፋት ጀምሯል። በአብዛኛው ጊዜ ራሱን ይስታል፣ ይቃዣል፣ ይለፈልፋል። ሌላው ቀርቶ ከፖሊስ ለሚቀርብልን ጥያቄ እንኳን አስተማማኝ ምላሽ መስጠት አልቻለም። ፖሊሶቹ ለምን መውጣት እንደፈለገ ሲጠይቁት እሱ ይሰጣቸው የነበረው መልስ አዲስ አበባ በነበረበት ጊዜ የሚያደርጋቸውን እንቅስቃሴዎች ነው። ሙላቱ አዲስ አበባ የግል መኪና ስለነበረው በሚዝናናበት ቦታዎች የሚገጥሙትን ያወራላቸዋል።
ታውቃለህ፣ ይህ ትራፊክ እኮ ሽርኬ ነው። አብሮት ያለውን ግን አልወደውም። አንድ ጊዜ
እያለ ያወራላቸዋል። በእስር ቤቱም ውስጥ ለፖሊሶቹ ከሚሰጠው ምላሽ የተሻለ ነገር አልነበረም የሚያወራው። አንዳንድ ጊዜ የሚያውቃቸው የሴት ጓደኞቹን ስም እየጠራ
በቃ እሷ አትመጣም ማለት ነው፣ ባለፈው ጊዜ አግኝቻት እመጣለው ብላኝ ነበር እኮ
እያለ ያወራል። በአጠቃላይ ሙላቱ ይናገራቸው የነበሩት ነገሮች ባለፈው ሕይወት ውስጥ የገጠሙትን ሲሆን በተለይም ለመውጣት ካሰብንበት ጊዜ ጀምሮ ያሳለፍናቸውን የደስታ ቀናቶችና የመዝናኛ ቦታዎች ስለነበረ እኔን ከፍተኛ ሐዘንና ጸጸት ውስጥ ይከቱኛል። በሌላ ጊዜ ደግሞ በነበርንበት አስቀያሚ ሕይወት ውስጥ ለማግኘት ይቅርና ልናስባቸው እንኳን የማንችላቸውን ለመጠጣት የሚጣፍጡ ለመብላት የሚያስጎመጁ መጠጦችና ምግቦችን እንድናቀርብለት ይጠይቀናል።
እኔ ኮካ አልጠጣም እያልኩ ደግሞ የቀዘቀዘ አይደለም።
ሙላቱ እኛ በነበርንበት የስቃይ ሕይወት ውስጥ ፈጽሞ አልነበረም። አለመኖሩም ሳይሻሉ አልቀረም። በመጀመሪያ ደረጃ የእስር ቤቱ መኝታ መፈጠርን የሚያስጠላ ነው። ወለሉ ጎርበጥባጣ የሆነ አፈር ነው። ከስር የምናነጥፈው አንዳችም ነገር አልነበረም። በዚህ በማይመች ጎርበጥባጣ መሬት ላይ እየተኛን በነፍስ ወከፍ አንዳንድ የታደለችንን የእርዳታ ዱቄት የመጣበት ጆንያ እንለብሳለን። አካባቢው በረሃማ በመሆኑ የቀኑ ሙቀት ልብ አጥፍቶ ሲያልፍ፣ የሌሊቱ ብርድ ደግሞ አጥንት ድረስ ዘልቆ ያንዘፈዝፋል። በዚያ ጊዜ እመኝ የነበረው ብርድ ልብስ ወይም ከጥጥ የተሰራ አንሶላ ሳይሆን ምን አለ ሌላ የምንደርበው ጆንያ ባገኝ፣ እድለኛ በሆን ኖሮ ወይም የማውቀው ሰው በአቅራቢያዬ ቢኖር የምደርበው ሌላ ጆንያ ይሰጠኝ ነበር የሚለውን ነው። ይህ ሁሉ የሰውነት ምኞት ነበረ። እኛ ከሰውነት ደረጃ ዝቅ ብለናል። በዛ አቧራማ ጎርበጥባጣ መሬት ላይ እየተኛን ከላይ በዱቄት ጆንያ እየታሸን ከገላችን በሚወጣው ላብ አቧራና ዱቄት ሰውነታችን እየተለደፈ ከሰውነት ወደ ሌላ ፍጡር ተቀይረናል። ይህም ሳይበቃ በጉዟችን መጀመሪያ ቀን የያዙን የገበሬ ታጣቂዎች የአታክልትን ካናቴራ ወስደው የእነሱን ስለሰጡት ከዚያ ካናቴራ ላይ ይፈላ የነበረው ተባይ እረፍት ነስቶናል። ባለፉት የጉዞ ቀናት ጥሩ እንቅልፍ ስላላገኘን የእንቅልፍ ፍላጎታችንን ሙሉ በሙሉ ያልተወጣነው ቢሆንም ሙላቱ ቶሎ ቶሎ ውሃ መጠጣት ስለሚፈልግ በጠየቀን ቁጥር ውሃ ለማምጣት እንነሳለን። ከዚህም በላይ ሙላቱ በደረሰበት ጉዳት ሳቢያ ለማንኛውም እንቅስቃሴ የእኛን ድጋፍ ይሻ ስለነበር እርዳታ ባስፈለገው ቁጥር ሁሉ እንነሳለን። እጃችን በካቴና ባይቆራኝ ኖሮ ሙላቱን አንዳችን ስንታዘዘው ወይም ስንደግፈው አንዳችን ማረፍ እንችል ነበር። ይሁንና እጃችን በካቴና በመቆራኘቱ ሙላቱ ለሚጠይቀን ማንኛውም ነገር እኔና አታክልት አብረን ነው የምንነሳው። በተንቀሳቀስንም ሳይሆን ነቅነቅ ባልን ቁጥር የተቆራኘንበት የጀርመን ካቴና እየጠበቀች ትሄዳለች። ይህን መሰሉ ማለቂያ የሌለው ስቃይና ፈተና የእስር ቤት ሕይወታችንን ከምንጊዜውም በበለጠ ሁኔታ ተስፋ አስቆራጭ አደረገው። የእስር ቤቱ የቀናት ሕይወታችን እየጨመረ በሄደ ቁጥር ስቃያችን እየበዛ ሙላቱም እንደማይተርፍ እየታወቀን መጥቷል። የእጁ ቆዳ ጠቁሯል፣ መሽተት ጀምሯል። ትሎችም ከታሰሩበት ፋሻ ሲወጡ ይታያሉ። ምን ማድረግ ይቻለናል? ልንተርፍ በምንችልበት ሁኔታ ተይዘን ለዚህ በቅተናል። አሁን ደግሞ ሊተርፍ የሚችለው ጓደኛችን በሕክምና እጦት ሊለየን ሆነ። ሁኔታው በጣም ስላሳሰበንና ስላሰጋን ለፖሊስ አዛዡ ነገርናቸው። ምርመራችንን ሳንጨርስ መሄድ እንደማንችል አስታውቀውን በአካባቢው ያለው ሐኪም በመጀመሪያው ቀን ፋሻ ያሰረለት ብቻ በመሆኑ እሱ ጋር ይዤው እንዲሄድ ፈቀዱልኝ። ሙላቱን ደግፈው በፖሊሶቹ ታጅበን ከእስር ቤት ወጣን። ካቴናው ከእጄ ወልቆ የውጩን አየር ስተነፍስ የመጀመሪያ ቢሆንም ለልቤ ደስታ ለመንፈሴ መዝናናትን አልፈጠረልኝም። ልብ ውስጥ የሌለ ደስታ ከየት ይመጣል? ሙላቱን ደግፌው በፖሊሶቹ እንደታጀብን ሐኪም ቤት ደረስን። ሐኪሙ ስርዓት በሌለ ሁኔታ ነበር የተቀበለን። እንደ መጠየፍም እንደ ማመናጨቅም እያደረገው ሙላቱን ቃሬዛ ላይ እንዳስተኛ አዘዘኝ። ሐኪሙ የተጠቀለለውን ፋሻ በትልቅ መቀስ መቁረጥ ሲጀምር በሕይወቴ አይቼ የማላውቃቸው ነጫጭ የስጋ ትሎች ከሙላቱ ቁስል ውስጥ እየተፈተለኩ መውጣት ጀመሩ። ሰው ሆኜ መፈጠሬን ጠላው። ምናልባትም እንደዚህ አይነት እይታ ዳግም በሕይወቴ ላይገጥመኝ ይችላል። ግን እስከ መቼውም የምረሳው አይደለም። የሙላቱ እጅ ቆዳ እንደ ከሰል ጠቁሯል፣ ስጋውም አባብጧል። ከዚያ ውስጥ ከፋሻው ጋር ተዘርግፈው የወጡት ነጫጭ የስጋ ትሎች ልቆጣጠረው በማልችል ሁኔታ እምባዬን አረገፉት። ባለሁበት ቆሜ የጓደኛዬን ስቃይ ለመመልከት አቅሙም ችሎታውም ስላልነበረኝ ፊቴን አዙሬ ወደ መስኮቱ ራቅኩ። ይህኔም ክንፍ አውጥቼ የምበር ይመስል አጃቢ ፖሊስ መሳሪያውን እላይ ላይ ደቅኖ ወደ ቦታዬ እንድመለስና ዳግም እንዳልንቀሳቀስ አስጠነቀቀኝ። በዚያ ሰዓት የማምለጥ አጋጣሚ እንኳን ቢፈጠር ማምለጥ አልፈልግም። ሁሉም ነገር አብቅቷል። ግና የአጃቢ ፖሊስ ሐሳብ እንደዛ ስላልነበረ ማየት የማልፈልገውን ነገር በግዴታ እያየው እንድቆይ አደረገኝ። ሕክምናው ብዙ አልነበረም። ፋሻውን በመቀስ በመቁረጥ ትሎቹን ከነፋሻው ጠቅልሎ መጣል፣ ቁስሉን በአዮዲንና በአልኮል መጠራረግ፣ ከዚያም በአዲስ ፋሻ መጠቅለል። በዚህ ሕክምናው ያበቃል። በመጣንበት አኳኋን በፖሊሶች ታጅበን ወደ እስር ቤት ተመለስን። የእስር ቤቱ ፖሊሶች ርኅራኄ ባይኖራቸውም የሰው ልጅ ሊያጋጥመው ከሚችለው ስቃይ በላይ እያየን መሆናችንን በመረዳታቸው ብቻ አንዳንድ ጊዜ ከአቅማቸው ውጭ የሆነ የርኅራኄ አመለካከትና ማጽናናት ያደርጉልን ነበር።
ያን ሁሉ በረሃ አቋርጣችሁ በየሜዳና ጫካው እየተኛችሁ የሰው ልጅን ከሚተናኮል አውሬ፣ ከጊንጥ፣ ከጅብ፣ ከዘንዶ ተርፋችኋል። በመጨረሻም ደግሞ የሰው ልጅ ሊጠፋ በሚችልበት የጥይት ተኩስ ሳትሞቱ ለዚህ በቅታችኋል። ምናልባት ጓደኛችሁ በሕይወት ላይኖር ይችላል። እንዲያም ሆኖ የሁለታችሁ ሕይወት መትረፍ መቻሉ ታላቅ ዕድል በመሆኑ ልታዝኑ አይገባችሁም
ይሉናል። እውነት ይሄ ዕድል ነው? የፖሊሶቹ ንግግር ከቶውንም የልቤን ሐዘን ፍቆ ሊያጽናናኝ አልቻለም። ድሮም እየኖሩ መሞትን እንጂ የሸሸሁት የምበላው አጥቼ አልነበረም። አሁን ግን ደጋግሜ እየሞትኩ ነው። አብሮ አደግ ጓደኛዬ በሞት አፋፍ ላይ ነው ያለው። እኔ ብተርፍስ ቤት ሄጄ ምን ብዬ አወራለሁ? ከአሁን ወዲያ ለእኔ ምን ደስታ ሊኖር ይችላል? እንዲህም በቁም ከሚያሰቃዩን ለምን አይገድሉንም? በመተማው የሸሂድን እስር ቤት በእንዲህ አይነት ሁኔታ 15 ቀን ከቆየም በኋላ ለእኛ ብለው ሳይሆን እስር ቤት ውስጥ ሬሳ ማስቀመጥ ባለመፈለጋቸው ቢፈልግ መንገድ ላይ ይሞት ከደረሰም ይድረስ በሚል ሐሳብ ወደ ጎንደር ልንዘዋወር መሆኑን ተነገረን። የምስራች ነበር። ታላቅ ደስታ ተሰማኝ። ጎንደር ሄደን ፍትህ እናገኛለን ብለን አናስብም።
እንዲያውም እዚህ ካሉት ፖሊሶች የባሱ የአረመኔው የሻለቃ መላኩ ፖሊሶች ጋር ነው የምንሄደው። ነገር ግን የጓደኛችን የሙላቱ ሕይወት ይተርፍ ይሆናል። እየሞቱ ከመኖር ሽሽት፣ የመላኩ ተፈራ እስረኞች። ውድ የኢትዮ ትዝታ አድማጮች፣ የንጉሴ ሕይወት በዚህ አያበቃም። በሚቀጥለው ዝግጅታችን ቀጣዩን ክፍል ይዘንላችሁ እንቀርባለን። ለዛሬ ግን በዚህ አበቃን። ሐሳብ አስተያየቶቻችሁን በሐሳብ መስጫው ላይ ስጡን። ይህም የኢትዮጵያ ታሪክ ነው።